ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ አሁን የምንመለከተው አዲሱን የፌዴራሉን የገጠር መሬት አስተዳደር አዋጅን 13 24 2016 ነው። ከባለፉት 2 ሳምንታት ጀምረን የገጠር መሬት እንዴት እንደሚገኝ እየተነጋገርን ነበረ። በሶስት መንገዶች ይገኛሉ ብለን ከሶስቱ መንገዶች የሁለቱን ከመንግስት እንዴት እንደሚገኝ፣ ከስጦታ እንዴት እንደሚገኝ ከተነጋገርን በኋላ ለዛሬ ደግሞ በውርስ እንዴት የገጠር መሬት እንደሚገኝ ወይም እንደሚተላለፍ ለመነጋገር ቀጠሮ ይዘን እንደተለያየን ታስታውሳላችሁ። በዚሁ መሰረት ዛሬ የገጠር መሬት በውርስ እንዴት እንደሚተላለፍ እናወራለን ማለት ነው፣ እንናገራለን። ከዚያ በፊት ግን እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ለማበረታቻ እንዲሆነኝ subscribe አድርጉልኝ እያልኩኝ ወደ ዛሬው ፕሮግራሜ በቀጥታ አልፋለሁ። የዛሬውን አርዕስታችንን የምናገኘው በአዲሱ የፌዴራሉ የገጠር መሬት አስተዳደር አዋጅ 1324 2016 አንቀጽ 12 ላይ ነው። በአንቀጽ 12 ላይ የገጠር መሬት በውርስ እንዴት እንደሚተላለፍ ሲነግረን የገጠር መሬት ባለይዞታው ይዞታውን በፍትሐብሔር ሕጉ የውርስ ድንጋጌዎች፣ እዚህ ላይ ያስምሩልኝ። በፍትሐብሔር ሕጉ የውርስ ድንጋጌዎች መሰረት በማድረግ ለማንኛውም ሰው የማውረስ ስልጣንን ወይም መብትን ሰጥቶታል ማለት ነው። እዚህ ጋር ሁለት ነገሮችን ማንሳት እንችላለን። አዲስ ነው የመጡትን ማለት ነው። በፍትሐብሔር ሕጉ የውርስ ድንጋጌዎችን መሰረት በማድረግ፣ ሁለተኛ ለማንኛውም ሰው ማውረስ እንዲችል መብት ሰጥቶታል ማለት ነው። ሁለተኛውን ሁኔታ ደግሞ ስንመለከት ባለይዞታው በኑዛዜ ሳያወርስ በሞተ ጊዜ፣ ባለይዞታው በኑዛዜ ሳያወርስ በሞተ ጊዜ፣ ኑዛዜ ከሌለ ማለት ነው። ወይም ኑዛዜ እንኳ ቢኖር ኑዛዜው ፈራሽ ከሆነ ማለት ነው። በሁለት መንገዶች ኑዛዜ ካለ ኑዛዜው ፈራሽ ከሆነ ወይም ኑዛዜ ከሌለ የፍትሐብሔር ሕጉ ያለ ኑዛዜ የውርስ ድንጋጌዎች ተፈጻሚ ይሆናሉ ማለት ነው። ይህንን ካየን ዘንዳ ከላይ በተቀመጠው በቁጥር 1 እና በቁጥር 2 ላይ የፍትሐብሔር ሕጉ የውርስ ድንጋጌዎች ተፈጻሚ ሊሆኑ እንደሚችሉ ተቀምጧል ማለት ነው። ስለሆነ በወፍ በረር በትንሹ እንመለከታለን የፍትሐብሔር ሕጉን የውርስ ጉዳዮችን ማለት ነው። እያንዳንዱን ጉዳዮች ዝርዝር፣ እያንዳንዱ ጉዳይ ላይ ያለውን ዝርዝር ሁኔታ አንዳንድ ፕሮግራም እንሰራላችሁ ነው። ነገር ግን በወፍ በረር አንዳንድ ነገሮችን እንቃኛለን ማለት ነው። የፍትሐብሔር ሕጉን ከአንቀጽ 826 እና ተከታይ ድንጋጌዎችን ስንመለከት ወራሽ ለመሆን መሟላት ያለባቸውን ቅድመ ሁኔታዎች ሲያስቀምጥልን በአንቀጽ 830 መሰረት ወራሽ ለመሆን ሁለት ነገሮች ተሟልተው መገኘት እንዳለባቸው ያስቀምጥልናል። አንደኛ ወራሹ በሕይወት ያለ መሆን አለበት። ወራሹ በሕይወት ያለ መሆን አለበት። አውራሹ በሚሞትበት ጊዜ ወራሹ በሕይወት ያለ መሆን አለበት። ሁለተኛ ለወራሽነት የማይገባ አለመሆን፣ ለወራሽ የማይገባ ያልተባለ መሆን አለበት። የሚለውትን ነገሮች ሁለት ነገሮች በቅድሚያ መሟላት አለበት ለመውረስ። ውርስ በሁለት መንገድ ሊተላለፍ ይችላል። በኑዛዜና ያለ ኑዛዜ፣ በኑዛዜና ያለ ኑዛዜ ይተላለፋል ማለት ነው። ከሁለቱ አንደኛውን ስንመለከት ሳይናዘዝ የሞተ ሰው ውርስ እንዴት ነው የሚተላለፈው የሚለውን ነገሮች አራት የዝምድና ደረጃዎችን ያስቀምጥልናል። በዛ መሰረት አድርጎ የአውራሽ ንብረት ለወራሾች ይተላለፋል ማለት ነው። በአንቀጽ 842 የመጀመሪያ ዝምድና ደረጃ አድርጎ ወይም የመጀመሪያ ደረጃ ወራሽ አድርጎ የሚያስቀምጣቸው የሟችን ልጆች ነው። የሟች ልጆች የመጀመሪያ ደረጃ ወራሾች ናቸው። የሟችን ንብረት እኩል ይካፈላሉ ማለት ነው። የሟች ልጆች ወይም ከልጆቹ አንዱ የሞተ እንደሆነ ወደ ታች የሚቆጠሩት ወላጆች ትተው ያለፉ ከሆነ እነሱን ተክተው በምትክ ወራሽነት ሊወርሱ እንደሚችሉ ያስቀምጥልናል ማለት ነው። ሁለተኛ ደረጃ ዝምድና ደረጃ ሁለተኛ የዝምድና ደረጃ ደግሞ በአንቀጽ 843 ላይ የምናገኘው ሆኖ አባትና እናት ናቸው። የሚካፈሉትም እኩል እንደሆነ ይገልጽልናል። እነሱ ከሌሉ የእነሱ ተተኪ ወራሾች በምትክ ወራሽነት ሊወርሱ እንደሚችሉ ያስቀምጥልናል ማለት ነው።
ሶስተኛ የዝምድና ደረጃ አድርጎ የሚያስቀምጥልን ደግሞ አያቶችን ነው። ከላይ ያለው የህግ በሙሉ ተፈጻሚ ይሆናል አያቶችም ላይ ማለት ነው። አራተኛ የዝምድና ደረጃ ቅድመ አያቶች ነው። ይህንን የምናገኘው በአንቀጽ 847 ነው። ሶስተኛ ደረጃ ዝምድና ደረጃ አያቶች ናቸው። አራተኛ የዝምድና ደረጃ ቅድመ አያቶች ናቸው። በአራተኛም በሶስተኛም ደረጃ ያሉ የዝምድና ደረጃዎች ላይ በአንደኛ ደረጃ ላይ ያለው የተነጋገርነው ነገር ተፈጻሚ ይሆናል። እኩል ነው የሚካፈሉት። እነሱ ከሞቱ ደግሞ የነሱ ምትክ ወራሾች ተክተው እንደሚወርሱ ያስቀምጥልናል ህጉ። አምስተኛ አድርጎ ህጉ የሚያስቀምጠው በእነዚህ በአራት የዝምድና ደረጃዎች መሰረት በማድረግ ወራሽ ያልተገኘ ከሆነ በመጨረሻ ንብረቱ ለመንግስት የሚተላለፍ መሆኑን በአንቀጽ 852 ላይ ያስቀምጥልናል። ይህንን ያለ ኑዛዜ ነው። ኑዛዜ ከሌለ ወይም ያለው ኑዛዜ ፈራሽ ከሆነ የሚተላለፍበት መንገድ ነው። በኑዛዜ ውርስ ሲተላለፍ እንዴት ነው የሚለውን ነገር በአንቀጽ 880 እና ተከታይ ድንጋጌዎች ላይ ስንመለከት ሶስት አይነት የኑዛዜ ፎርሞች አሉ። እነዚህ አንደኛ በግልጽ የሚደረግ ኑዛዜ፣ ሁለተኛ በተናዛዡ ጽሁፍ የሚደረግ ኑዛዜ፣ አራተኛ በቃል የሚደረግ ኑዛዜ ናቸው። እነዚህ አንድ በአንድ እያንዳንዳቸው detail መሄድ የሚያስፈልጋቸው አንዳንድ ፕሮግራም የሚያሰሩ ስለሆነ ለእያንዳንዳቸው አንዳንድ ፕሮግራም እንደምሰራላችሁ ቃል እየገባሁኝ የዛሬውን ፕሮግራሜን የገጠር መሬት በውርስ እንዴት እንደሚተላለፍ ያቀረብኩላችሁን ፕሮግራሜ በዚህ ስቋጭ። እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ፣ የሚጨመር የሚቀነስ ካለ comment section ኑ ላይ እንድታስቀምጡልኝ፣ ለብዙዎች እንዲደርስ ደግሞ like እና share ማድረግ እንዳትዘነጉ እያስታወስኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።